በድጋሚ እንዴት ነበር አጠቃላይ ውድድሩ?
ውድድሩ ደስ ይላል። ምክንያቱም ይኸው እግዚአብሔር ይመስገን እኔ ህልም ነበረኝ፣ ይኸው world champion ለማሸነፍ አሸነፍኩት። ይኸው 2017 ብር ሜዳሊያ ነበር ያገኘሁት በራሴ ስህተት። አሁን ግን ይኸው አሳክቻለሁ። እግዚአብሔር የተመሰገነ ይሁን። ይሄ ይቀጥላል ገና።
የቡድን ስራችሁ በጣም መናበብ ነበረበት እና እሱ ምን ያህል ለውጤቱ ጠቅሟችኋል?
ምክንያቱም አብሮ ተዋደን እዛም ስንሰራ የነበረ training ላይ በጣም ተስማምተን ስንሰራ የነበረ ልጆች ስለሆነ በጣም ተመችቶናል። ያው አንድ ሰው ተባብሮ ከሰራ ሁሉም ነገር ስራችን እግዚአብሔር ይሰጠናል። ልጆቹን በጣም አመሰግናለሁ። አብረን ብዙ ነገር አድርገናል። እግዚአብሔር የተመሰገነ ይሁን።
የኢትዮጵያ ሕዝብ በጣም በደስታ ላይ ነው። ምን መልእክት ታስተላልፍላቸዋል?
እንኳን ደስ አላችሁ እላለሁ። እኔም ደስ ብሎኛል። እንኳን ደስ አላችሁ።
ታሜ፣ ይሄ ድል ለኢትዮጵያውያን ትርጉሙ ልዩ ነው እና ይህን ድል አንተ ለየት አድርገህ ታየዋለህ? ምክንያቱም ሀገራችን ያለችበት ሁኔታ ይታወቃልና እንዴት አድርገህ ነው የምታየው?
አዎ፣ ትክክል ነው። ያው ሀገራችን ያለበት ወቅታዊ ሁኔታ በጣም አስቸጋሪ ነው። ግን እኛም ሁሉም ነገር ስፖርት ማለት ያው
የፍቅር የሰላም።
የፍቅር የሰላም ነውና እኛ ተዋደን፣ ምክንያቱም ሰው ልጅ ለመሆናችን ብቻ በቂ ነው። ሰው ለሌላ ነገር መሄድ የለበትም። እግዚአብሔር የተፈቀደልን እድሜ ነው ያለ ነው። ምክንያቱም የተፈቀደልን ነው የምናገኘው የምንበላው። ስለዚህ እግዚአብሔርም ማዘዘን የለብንም። ያው እግዚአብሔር ሁሌ ለምንን መኖር ነው ያለብን እላለሁ።
ታሜ፣ መታሰቢያነቱን ለማን ትሰጣለህ?
እኔ
ለቤተሰብ፣ ለኢትዮጵያ ሕዝብ፣ ለባለቤት፣ ለማን?
እኔ ለኢትዮጵያ ሕዝብና ይሄንን መታሰቢያ ለደራርቱና ለአሰልጣኝ፣ ምክንያቱም
ብዙ ውጣ ውረድ ነበር። አንተን በተመለከተ ብዙ ችግሮች ነበሩና ያንንም ነው ያሸነፍኩ ብዬ አስባለሁ።
አዎ፣ እውነት ነው።
ታሜ፣ በጣም ቆይ እንደሱ ንልኝ አንድ ፎቶ ላንሳ።
ለደራርቱ ይሁንልኝ፣ ለደራርቱና ለኢትዮጵያ።